መግቢያችን ላይ ስናፍቅሽ ነይ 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 መውደዴ ብለናል። ለቅዳሜ ነው። ቅዳሜ ሳምንታችንን ጠብቀን መተናል። የቅዳሜ ቤተሰቦች በያላችሁበት በተለያዩ አማራጮች እኛን የምትከታተሉን ቤተሰቦቻችን እንዴት ናችሁልን?
ቅዳሜ ከሰዓታችን ደርሶ ተገናኝተናል። በቅዳሜ ከሰዓት ደግሞ ቤተሰቦቻችን እንደዚህ ሙልት ብለው ሁል ጊዜ ሲመጡልን በጣም ደስ ይለናል። ከተለያየ የአዲስ አበባ ክፍል ከተለያየ ስራ ላይ ቅዳሜያቸውን የእረፍት ጊዜያቸውን ከኛ ጋር ለማሳለፍ መጥተዋል። እንኳን ደህና መጣችሁ።
ስለመጣችሁ ደስ ብሎናል። ቅዳሜና ዋዜማ ደግሞ ተገናኝተዋል። የኢድ አል አድሃ አረፋ የዋዜማ ቀን ነው ዛሬ። ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ እንላለን። በተለያዩ ሁኔታ ውስጥ ነው እንግዲህ እኛን የማይሆን አሁን በዓል ስለሆነ ነገር ዝግጅት አይጠፋም መቼም በዓል ሲሆን ጉድ ጉድ ማለቱ አይቀርም።
አዎ ጉድ ጉድ እያሉ ነው የሚሆነው። በተለይ ደግሞ በዚህ በዓል የተለያዩ የእምነቱ ተከታዮች ወደ ቤተሰብ ጋር ወደ ክፍለ ሀገር የመሄድ ነገር አለና አንድ ላይ ሰብሰብ ብሎ በዓልን የማክበር ነገር አለ። ቤተሰቦቻችንም ዛሬ ቅዳሜን ከኛ ጋር እያሳለፉ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዋዜማ እንዴት ነው?
ዋዜማ አሪፍ ነው አይደል? እንዴት ነው? ዝግጅትሽን ጨርሰሽ ነው አንቺ ቀድመሽ የመጣሽው። አያችሁ አይደል? እንደዚህ አይነት ጀግና የቅዳሜን ከሰዓት ቤተሰብ የሚያስፈልገውን ስራ ሰራ ሰራ አድርጋ ቅዳሜን ከሰዓትን ከኛ ጋር ለማሳለፍ መጣለች።
አዎ
በዓል ደስ የሚለው ያው ቤተሰብ ሰብሰብ ይላል፣ ዘመዶች ይጠያየቃሉ እና እንደዚህ አይነት በዓሎች ደግሞ ብዙ ጊዜ ቤተሰቦች አሁን እዚህ አዲስ አበባ ላይ መርካቶ አካባቢ በጣም ጠንካራ ሰራተኞች የሆኑት ቤተሰቦቻቸው ጋር ይሄዳሉ።
አዎ፣
ልክ አሁን ለመስቀል አካባቢ በክርስትና እምነት ላይ ወደ የመስቀል ጊዜ ወደ ሀገር የመግባት ወደ ክፍለ ሀገር የተለያዩ ነገሮችን ይዞ የሚሄድ ልምድ አለ አሁንና አረፋ ላይም ልክ እንደዚህ አይነት ልምዶች ስላሉ ቤተሰቦቻቸው በጉጉት ይጠብቋቸዋል።
ወደ ክፍለ ሀገር ይኬዳል። አዎ
ዛሬ ነው እንግዲህ የሚደርሱት። ነገ በዓል ስለሆነ በዋዜማው ነው ያላቸውን ነገር ይዘው የሚሄዱት።
አዎ፣
ሁሉም እንግዲህ መልካም መንገድ በሚሄዱበት ደግሞ መልካም ነገር እንዲገጥማቸውና ከቤተሰቦቻቸው ጋር ደስ የሚል ጊዜ እንዲያሳልፉ ምኞታችን ነው።
በጣም ዛሬም ጉድ ጉድ እያሉ ለበዓሉ የሚያስፈልጋቸው ነገር እያስተካከሉ ቅዳሜ ከሰዓትን እያዩ እንደሆነ እናምናለን።
ቅዳሜሽ እንዴት ነው? አዎ
በተለያዩ አማራጮች ስላለን እኛም ቢሆን አለን አይደለ?
አዎ፣
ቲቪም ላይ ያለን፣ ዩቲዩብ ላይ ያለን፣ ሮኩ ቲቪ ላይ ያለን ቅዳሜ ከሰዓት በሁሉም አማራጭ እንግዲህ በዓልን እየተከታተላችሁ ላላችሁ ሁላችሁም የእምነቱ ተከታዮች በሙሉ እንኳን አደረሳችሁ እንላለን በድጋሚ።
በጣም ጥሩ። አሁን ስለ በዓል ይህን ያክል ካነሳን እንዴት ነበር ሳምንትሽ? እንዴት አሳለፍሽ?
ሳምንት በጣም ደስ ይላል። አሪፍ ሳምንት ነበረ። ግን ያንተ ትንሽ ለየት ያለ ሳምንት እንደሆነ ስለሰማሁ ያንተን ንገረን፣ እንዴት ነበረ ሳምንት?
የኔ ለየት ያለ ነው። አርጅተው እኔ በዘፈን የምታውቂው መኪና ላ ይላል ዶጁ ይላል ዶጁ ፋሻ ይላል ዶጁ የሚለው ማለት ነው። አሁን እሱን እኔ በዘፈን ነው እንጂ የማውቀው መኪና መሆኑን ራሱ አላውቅም።
ዶጅ መኪና እንደሆነ አታውቅም?
ዶጅ መኪና እንደሆነ በስርዓት ማለት እዚህ ሀገር ውስጥ ያለ ራሱ አልመሰለኝም ነበረ። አግኝቼዋለሁ እሱን መኪና እንደስተያየን እንደስተገናኘን car exhibition ነበርና ወደ 130 የሚጠጉ የድሮ መኪኖች ነበሩ።
እሺ፣ የት ነው? Okay፣
ግን አንዳንድ ነገሮች ሲያረጁ ይጣላሉ። አንዳንድ ነገሮች ደግሞ የሚይዛቸው ሰው ካገኙ ሲያረጁም እንክብካቤ ከተጨመረባቸው ጥሩ እንደሚሆኑ ማሳያ ናቸውና አፄ ኃይለሥላሴን ያጀበ ሞተር በጣም ብዙ ነገሮች አሉ።
እያማረባቸው ይሄዳል።
በኋላ ላይ ወደ ፕሮግራም በፕሮግራም በደንብ እናሳያቸዋለን። ግን ስለ መኪና ካነሳን አይቀር ያው አሁን ዘመነኛ መኪኖች መጥተዋል። እነዛ ደግሞ የድሮቹ መኪኖች አሉና በድሮ ዘመን ያው የመኪናውም ቁጥር ብዙ አልነበረም፣ አደጋውም የዛን ያክል ብዙ አልነበረም።
አዎ፣
አሁን ደግሞ ዘመኑ ጨመረና በጣም ብዙ መኪኖች አሉ። አደጋውም በዛው ነው ልክ እየጨመረ ነውና ትንሽ
ዘመናዊ መኪኖችም ደግሞ በዛው ልክ አሉና አሁን በእርግጠኝነት antique የምንላቸው ወይም ደግሞ እነዛ ዘመንን የተሻገሩ እነ ዶጅ የምንላቸው ከዛ በፊት የነበሩ የመጀመሪያዎቹ መኪኖች የምታይ ከሆነ በአውቶማቲክም አይደሉም፣ manual ናቸው። አሁን በብዛት አውቶማቲክ፣ ከዛ ደግሞ ኤሌክትሪክ ነው የሚሆኑት ወይም ደግሞ hybrid ነው የሚሆኑት። ከዛም ውጭ ደግሞ በጣም modern ሆነው አሁን ወደኛ ሀገር ያልገቡ self driving cars የሚባሉ ወይም ደግሞ ራሳቸውን በራሳቸው የሚነዱ ሹፌር ራሱ የማያስፈልጋቸው መኪኖችም እየመጡ ነው እና በጣም ጊዜው በምን ያህል ፍጥነት እንደሚሄድና ቴክኖሎጂ ደግሞ የደረሰበትን ቦታ ያሳየናል።
ያለ ሹፌር
ያ በጣም ደስ የሚል ነገር ነው። በብዙ ነገር ካየኸው ግን ከዛ በፊት አሁን ድሮ በነበሩት መኪኖች ስታይ እኮ የድሮ ፎቶዎች ላይ ራሱ የሆነ በቃ ውስን አንድ ሁለት መኪና ነው ወደዚህ ወደዚህ ሲያልፍ የምታየው። የነ ጥላሁን ዘፈን ላይ ራሱ የምታያቸው መኪኖች አሁን በጣም የዛን ያህል መኪናው እየጨመረ ነው።
ሰዎቹም
አደጋውም ደግሞ የዛን ያህል እየበዛ መጣ።
አደጋ በጣም እየበዛ ነው።
በጣም
በጣም በጣም ከሚባለው በላይ አሁን ሰዎች የሚወዷቸውን ሰዎች በመኪና አደጋ እያጡ ነው። የቤተሰብ ኃላፊዎች እንደወጡ እየቀሩ ነው። ህፃናቶች ወደ ትምህርት ቤት ሲሄዱ ብቻ ባልታሰበ ሁኔታ ውስጥ በጣም ብዙ ሰዎች አደጋ እያስተናገዱ ነው እና የዚህ ነገር ዋና መነሻው ምንድን ነው ተብሎ ሲታሰብ አንዳንድ ጊዜ የቴክኒክ ችግሮች ሊያጋጥሙ ይችላሉ። ከዛ ውጭ ደግሞ የአሽከርካሪዎችን ብቃት እንደዚሁ የሚነሳ ነው እና ሁሉም ነገር ቢሆንም ወጥተን የምንገባ ሰዎች ተገቢውን ጥንቃቄ እያደረግን ለቤተሰባችን ስንል ጉዳት የምናደርስበትም ሰው ተጎጂ ነው፣ እኛም ተጎጂዎች ነን እና ተገቢውን ጥንቃቄ ማድረግ በጣም አስፈላጊ ነው።
በጣም እኛም ተጎጂ በጣም በተለይ መኪና ማሽከርከር ላይ ይመስለኛል ከቴክኒክ የሆነ እውቀቱ በላይ ራስህን መቆጣጠር ወይም ደግሞ ስሜታዊ ያለመሆን ይመስለኛል። እና ይሄ ሰውኛ ነገሩ በጣም መብለጥ አለበት። ብዙውን ጊዜ መንገድ መቀዳደም ነገር አለ። ለሰዎች ቅድሚያ መስጠት አንፈልግም፣ ለእግረኛ ቅድሚያ መስጠት አንፈልግም። በዛ ላይ ደግሞ ተከልሎ የሚሻገሩ እግረኞች ሊኖሩ ይችላሉ። መኪና ብዙ ጊዜ ሰዎች የሚረሱት ነገር ልክ እግረኛ ሆነ ስትሻገር ዜብራም አትጠብቅም። በቃ እንሻገር ያቆምልኛል፣ እስኪቆም ድረስ መኪና አልጠብቅም እሄዳለሁ፣ የኔ መንገድ ነው።
ዜብራው የኛ ነው።
ግን መርሳት የሌለብን ነገር ተሳፋሪ በተለይ ደግሞ እግረኛ ስንሆን መርሳት የሌለብን ነገር ቢኖር መኪና ማሽን ነው፣ ሊበላሽ ይችላል። የሆነ ነገሩ ደግሞ እምቢ ሊለውም ይችላል። አሽከርካሪውን ፈልጎ አይደለም ያንን አደጋም የሚያደርስብን። ግን እንደዚህ አይነት ነገሮች እንዳይፈጠሩ እንደ እግረኛ መጠንቀቅ አለብን። እንደ አሽከርካሪም ደግሞ የያዝነው ነገር ማሽን ነው። መኪናችን በምን ያህል ማለት ውስጡ ያሉትን ነገሮች እያንዳንዱን ቴክኒክ ነገሮች አናውቃቸውም፣ በምን እንደሚሰራ አናውቀውም። እና እዛ ጋም ያለውን ነገር በደንብ መጠንቀቅ አለብን። ቴክኖሎጂ እየረቀቀ በሄደ ቁጥር የበለጠ latest የሆነ ወይም ደግሞ ጊዜው ያመጣውን መኪና መንዳት ልንፈልግ እንችላለን። ግን ደግሞ የዛ ነገር በደንብ እውቀቱ አለን ወይ፣ እኛስ በዛ ልክ እንንቀሳቀሳለን ወይ የሚለውንም ነገር በደንብ ካላስተዋልን በጣም ብዙ አደጋዎች የምናስተውላቸው በዚህ ምክንያት የመጡ ናቸው። እና ከዚህ በፊት ያልነበሩ በድሮ መኪኖች አሁን ደግሞ ዘመናዊ የሆነ በሄደ ቁጥር በመኪኖች የሚመጡ አደጋዎች በጣም እየበዙ ስለሆነ እንደ አሽከርካሪም በጣም መጠንቀቅ ያስፈልጋል።
በጣም ትምህርት ቤት
ተሽከርካሪዎችን ደግሞ እንደዚሁ እያየን መሄድ አለብን።
ትዝ ይላችሁ ከሆነ ልጠይቃችሁ፣ ትምህርት ቤት ድሮ ትዝ ይላችኋል? የቅዳሜ ቤተሰቦች ትምህርት ቤት የሆነ የሚዘመር መዝሙር ነበረ በፊት፣ ጎበዙ ተማሪ በጣም ጠንቃቃ ነው። ትዝ ይላችኋል? መኪና ሲመጣ እያስተዋለ ነው ምናምን መኪና ሲመጣ የሚል እና በመዝሙር ሆኖ ትክክለኛ የትራፊክ መንገድ አጠቃቀምን ምናምን ከልጅነት ጀምሮ በግራ በኩል መሄድ እንዳለብን ምናምን ማሳያ የሆኑ ነገሮች ነበሩት እና በትምህርት ቤት ደረጃም አሁን ለተማሪዎች በዛ ልክ መሆን አለበት ድጋሚ ብዬ አስባለሁ። ከዛ ውጪ ሁላችሁም የቅዳሜ ቤተሰቦች እንግዲህ በምትሄዱበት ቦታ ሁሉ ተገቢውን ጥንቃቄ ማድረግ በጣም አስፈላጊ ነው። ለምን እናንተ እናንተ ብቻ ሳትሆኑ ቤተሰቦቻችሁም ከእናንተ ጋር ስለሆኑ ሁልጊዜም ተገቢውን ጥንቃቄ ማድረግ አስፈላጊ ነው። ከዛ ውጪ ደግሞ አደጋ በሚደርስ ሰዓትም አንዳንድ ጊዜ አሁን የቲክቶክ የሚባል ነገር ከመጣ በኋላ አደጋውን ቀጥታ እየቀረጹ መልቀቅ ተለምዷል እና ቤተሰቦች ያልሰሙ ምናምን የተለያየ የደም ግፊት የተለያዩ ነገሮች ያሉባቸው ሰዎች ያንን አደጋ ሲያዩ አደጋ ሊደርስባቸው ይላል። ተጨማሪ አደጋ እያደረስን ስለሆነ ተገቢውን ጥንቃቄ ማድረግ ያስፈልጋል።
በጣም
ቅዳሜ ከሰዓት በጣም ብዙ ነገር ነው የያዘው በስቱዲዮም ከስቱዲዮም ውጪ። ነገ ሌላ አንድ ነገር አለ ከኢድ አል አድሃ አረፋ ውጭ።
አዎ፣ የዓለም አቀፍ የአባቶች ቀን ይከበራል ነገ። እንግዲህ ዛሬ ዋዜማው ነው ማለት ነው። የቅዳሜ ከሰዓት ቤተሰቦች ደግሞ ሁሌም ሲመጡ የሆነ ነገር ይዘውልን ነው የሚመጡት። ከዚሁ ጋር የተያያዘ አንድ ነገር ይዞልን የመጣ እንግዳ ስላለ ቀጥታ ወደ እነሱ ችሎታ ነው የምንሄደው።
በጣም አሪፍ ነው። ቅዳሜ ነው። የቅዳሜ ቤተሰቦች ለየት ያለ ችሎታቸውን ይዘው 7696 ላይ ኬክ ይሉና ይልኩልናል። እኛ እንደውልና እዚህ ቦታ እናመጣቸዋለን። ይሄ ቤት ማለት ይሄ መድረክ ማለት የእነሱ ሳሎን ቤታቸው ማለት ነው። ሳሎን ቤት እንዴት ነው የምትሆኚው አንቺ?
ሁልጊዜም ክፍት ነው። ዘፈንን ትከፍታለህ። ቲቪ ላይ ያለውን ስፖርትም ሊሆን ይችላል፣ ግን በደንብ የምትንቀሳቀስበት ቦታ ነው አይደል? ሰፋ ያለ መድረክ ማለት ነው። ስለዚህ ዛሬ ለቅዳሜ ከሰዓትም አንድነት የሚገርም ነገር አዘጋጅቻለሁ ብለሃል። ይኸው መድረኩ ተጠቀምበት።
ምንድን ነው ያመጣልን አንድነት?
ሙዚቃ ነው።
የማንም ሙዚቃ?
የኤልያስ ተባበል።
ምን የሚለው?
እናቷ ምንም አይወዱኝም።
እናቷ ምንም አይወዱኝ። እሺ፣ ከዘፈንክ በኋላ ምክንያቱን ትነግረናል። ውሻቸውም አለ እዚህ ዘፈን ላይ?
አለ። አዎ።
በቃ ሁሉንም አንድ ላይ እናድርግና እንስማው።
ምን አለ ምን ያልተነገረ በእኛ ላይ ያልደረሰ ነገር፣ አስማማን አዋሃደን እንጂ እግዚአብሔር የእህል ውሃ ነገር። ሸግዬ አረ እንዴት ልለይሽ፣ አንቺ ሰው አረ እንዴት ልለይሽ፣ ፍቅር እየጋበሽኝ ባክሽ እንከን ሳላይብሽ ሆይ። እናቷ ምንም አይወዱኝም፣ አባቷ ላዩኝ አይፈልጉም፣ ወንድሟም ሲያየኝ ያኮርፈኛል፣ እኔ ግን በሷ ደስ ይለኛል። ተለዩ ተለዩ ይሉናል፣ እኛማ ፍቅር ጸንቶብናል። ፍቅራችን ከሆናቸው ህመም ተለይተን መድኃኒት አንሆንም። እኔን አጣጥለው አወሩ ስለነሱ ዝና፣ ጊዜ እንጃ አበላላጭ ረዲያ ማን ከማን ያንስና። አበጀው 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 እሷም ወዳኛለች እኔም ወድጃለሁ። ተዋት የሚል ካለ ይምጣና የዋለው አበጀው።
Wow! አበጀው ማለት እሰይ እንደማለት እኮ ነው። እሰይ ደግ አደረኩ እንደማለት ነው።
ደግ አደረኩኝ።
ስለዚህ እሰይ ደግ አደረኩ ናት።
እናቷ ግን ምንም አይወዱም። ለምንድን ነው?
በኋላ ሲቀርቡ ይወዷል።
ምን አድርገህ ነው?
አይ ስላላወቁኝ ነው። ቀርቦ
እስኪ የተለየ ምክንያት ካለ ምናልባት ሙዚቃውን ስለምትወደው ሊሆን ይችላል፣ ግን ደግሞ ሌላ ምክንያት ካለ።
ይህን ሙዚቃ እኔ የምዘፍንበት ለየት ያለ ምክንያቴ በጣም ነው የምወደው ኤልያስ ተባበልን።
አንድ።
ከዛ በተጨማሪ ደግሞ ምንድነው እዚህ እኛ crew ውስጥ የሙዚቃ ቡድኖች አሉ። የተለያዩ ቡድን አለ፣ የቲያትር፣ የፊልም እና እንዲሁም በተለየ ሁኔታ ደግሞ የ modeling የሚሰሩ ልጆች አሉ። እዚህ የመጡት modeling የሚሰሩ ልጆች እና ተዋናዮች አሉበት። እና ብዙ ጊዜ እኛ crew ሲገቡ እኔ የራሴን ሙዚቃዎች ነው የምሰጣቸው እና የራሴ የምወደው ሙዚቃ ለየት ላለ ተዋናይ ወይ ደግሞ ለደጅ ድምፃዊ የሚሆነው ምን የሚሆን እኔ የምፈልገውን ነገር እንዲያቀርቡልኝ እፈልጋለሁ። ከዛ ከእኔ ከምፈልገው በኋላ የእነሱ ምርጫ፣ ከዛ በድምጻቸው color ልክ ነው የምንሄደው እና ለዛ ነው ይሄን ሙዚቃ የምወደው።
ለዛ ነው።
አዎ እኔ አይ እንቅስቃሴ ላይ ነኝ።
እሺ አግብታል? በቃ እንቅስቃሴ ላይ ከሆንክ የምመኝልህ እናቷ ይውደዱ። እሺ
አሜን።
እናቷ፣ አባቷ፣ ወንድሟ፣ ሙሉ ቤተሰብ ሲያውቁት ይወዱታል።
አዎ፣ ሁሉም ውሻቸውም።
ሲያውቁኝ ብሏል።
አዎ።
አዎ አሁን famous እንደሆንኩ ሲያውቁ ይወዱኛል።
ቅዳሜ ከሰዓት ላይ ሲያውቁ አሁን እንደዚህ ዘፈን ሲያዩ ይወዱዋል።
ዛሬ በቅዳሜ ከሰዓታችን እንግዲህ በግራና በቀኝ ሙልት ብለዋል። አሁን አንድ ለየት ያለ ድምፅ ሰምተናል፣ ግን እነሱም በ group ነው የመጡት። እናንተም ሌሎቹንም አንድ ጊዜ አስተዋውቀን።
እሺ እኛ የመጣ ነው የ modeling፣ የቲያትር፣ የፊልም እንዲሁም የሙዚቃ ቡድን ውስጥ ነው። የ modeling ኡ ሲጀምር ነጽሮተ ሀገር ይባላል። የቲያትሩ ደግሞ የአድዋ ልጆች የፊልምና የቲያትር እንዲሁም የሙዚቃ ቡድን ነው።
በጣም አሪፍ። ስለዚህ ነጽሮታ ሀገር ሲባል እንግዲህ መነጸር ማለት በግዕዝ ማየት ነው። ሀገር ሀገር ነው፣ ሀገርም ማያ ማለት ነው። ስለዚህ ሀገር ደግሞ በ modeling ም ተወክላ በተለያዩ ሀገሮች ላይ እንግዲህ ኢትዮጵያን ወክሎ የሚፎካከሩ የሚወዳደሩ ሞዴሎች ስለሚኖሩ ጥሩ ስያሜ ነው የሰጡት እንደመነሻ ለሁላችሁም በጣም አሪፍ።
ደስ የሚል ስም።
ስለዚህ ግራ ቀኝ እያለን አሁን እንቀጥላለን ማለት ነው። መድረክ አጠቃቀምን ወደነዋል። ለምን ቅዳሜ ከሰዓት ሰፊ ነው የምንለው በምክንያት አሁን ግሏል።
አሁን ግሏል መድረኩ። ስለዚህ እንደጋለ በቀኝ በኩል ደግሞ ሌላ ችሎታ ይግባበት።
እንደዚሁ እንደጋለ በጣም አሪፍ።
አሁን ደግሞ ወደ ግጥም ነው የምንሄደው። አሁን እንዳልነው ዛሬ ዋዜማ ላይ ነን። ለሁለት በዓል ነገ እየመጣ ነው። የአባቶች ቀንም ስለሚከበር ለአባቶች ቀን የሚሆን የእናቶችንም ቀን አንድ ላይ የያዘ አሪፍ ግጥም የያዘልን አንድ ሳሙኤል የሚባል እንግዳችን አለ። እንዴት ነህ? እንኳን ደህና መጣ።
ሰላም፣ እግዚአብሔር ይመስገን። እንኳን ደህና ቆያችሁ።
ሰላም ነው አለን።
ደህና ነኝ፣ እግዚአብሔር ይመስገን።
እንስማው።
አመሰግናለሁ። ስሜ ሳሙኤል ሞገስ ነው የምባለው። የመጣሁት ወይም ቆሜ የምናገረው የኔን መቻል ወይም አለመቻል ለማሳየት ወይም ላለማሳየት ብቻ ሳይሆን በምድራዊ ሕይወት ሁሉን ችለው ብዙ ስለሚያስችሉን ስለ ውድ እናቴና እናቶች፣ ስለ ውድ አባቴና አባቶች ቀኑን ምክንያት በማድረግ በልጅነት ቋንቋ የተወሰነ ለማለት ነውና በአጋጣሚ ባለፈው የእናቶችን ቀን አክብረናል። ነገ ደግሞ የአባቶችን ቀን እናከብራለን። ስለዚህ ይህን አስመልክቶ በዚህ አጋጣሚ ለሁሉም እናቶችና አባቶች በጽሁፍ የሆነ ቃል ለማለት ነውና አመሰግናለሁ። ወደ ጽሁፉ ገባለሁ። ብልጫሽ ብልጫህ ነው የሚለው ርዕሱ። መቼም ዝም አይባል፣ ለአፍ ቃል ተፈጥሯል፣ ቁጥርም ተሰፍሯል። ዳሩ ምን ዋጋ አለው? ፊደላት ተባብረው የቃል ቤት ሲሰሩ ቃላት ቃልን አጥተው ሊገልጹሽ ሊገልጹህ አቅማጡ። ቁጥሮችም ተቋጥረው ተዳምረው ተባዝተው ቢልቁ ባንቺ ባንተ ሂሳብ ስሌት ትንሽ ነው ትልቁ። ቃል ፊደል ካነሰው ለቃል ምን ዋጋ አለው? ጽሕፈትም በቃላት ተጽፈው ሊገልጹ ከቃል ባህል በቃል ለቃል ተጠራቅመው ውሆች ቀለም ሆነው በምድር ብራና ብዕር ሆነው እንጨቶች ቢጽፉሽ ቢጽፉህ አድምቀው ብዙ ድካማቸው ላንዳንቺ ላንዳንተ ትንሽ ነው። ቁጥርም ተቆጥሮ በቁጥር ካለቀ መቁጠሪያሽ አይሆንም መቁጠሪያ አይሆንም። ቁጥር ካንቺ አይልቅም፣ ቁጥር ካንተ አይበልጥም። ስለዚህ በቃል አሳንሼ በቃል አልገልጽሽም፣ በቁጥር ሰፍሬ አላሳንስህም። በስምሽ በስምህ ብጠራሽ ብጠራ ስምሽ ስምህ መች ስም ብቻ ነውና በፊደል ተሰፍሮ በቃል ተመጥኖ ቢቀዱት ከማያልቅ ከእልፍ እውነት ማጀት እውነትን አጥግቦ እውነትን ያተርፋል ስምሽ ከቃል ያልፋል፣ ስምህ ከቃል ያልፋል። ከህልቆ መሳፍርት ከቁጥርም ይልቃል። እውቀት እንኳ አይልቅም ካንቺ ካንተ በልጦ አይበልጥም። የእውቀት መፍለቂያ የህይወት መምህር ለተመሪ ምርኩዝ የተማሪ ፊደል ካንቺ ካንተ ያውቃል እንጂ አዋቂ ለማወቅ ባንቺ ባንተ ካልተማረ አይችልም ሊቅ ሊልቅ። ማንነትሽ ማንነትህ እጹብ ከቃል እጥፍ እውነት ፍቅር የሚያመሰጥር በርቀት በግዝፈት ባንቺ ባንተ ውሸት የለም ውሸትሽ እውነት ነው ውሸትህ እውነት ነው እውነትሽ ራሱም እውነትህ ራሱም አድጎ የማያረጅ ጠርቶ የማይቆሽሽ ንጹህ ጻዳ ነው። እናም በውብ ቃላት ድርድር የእናትነት ፍቅርሽ የአባትነት ፍቅርህ መውደድሽ መውደድህ ደግነት ቸርነት እዝነትሽ እዝነትህ ትዕግስትሽ ጽናትሽ ጽናትህ በእናትነት ጸጋ ልዩ ልዩነትሽ በአባትነት ጸጋ ግርማና ሞገስህ ሁሉም ተደምሮ ድንቅ ማንነትሽ ድንቅ ማንነትህ እጹብ ነው፣ ልዩ ነው፣ ድንቅ ነው። ታዲያ ውብ ማንነትሽን ውብ ማንነትህን ልዩ አንቺነትሽን ልዩ አንተነትህን ሁሉምነትሽን ሁሉምነትህን በየትኛው ሜዳ በእንደምን ደረጃ ከማን ጋር ሰልፌሽ ከማን ላወዳድረው ከደረጃ ውርጄ ላወጣ ላወርደው ደረጃሽ ሩቅ ነው፣ ደረጃህ ጥልቅ ነው። ቢሆንም እውነትን ታምኜ በእውነት ላይ ሆኜ እውነቱን ስነግርህ እውነቱን ስነግርሽ አንቺ እኮ ብትሰለፊ እንኳን ከማወዳደሪያው ለሁሌም እናቴ ሁሉን ከበለጠ ብልጫሽ ከመብለጥ ነው። አንተ እኮ ብትሰለፍ እንኳን ከማወዳደሪያው ለሁሌም አባቴ ሁሉን ከበለጠ ብልጫ ከመብለጥ ነው። አመሰግናለሁ።
ሳሙኤል በጣም እናመሰግናለን።
አመሰግናለሁ።
በጣም እኩል አድርጎ ያው እኩል ናቸው። በልጅ እድገት ውስጥ እናትም አባትም ትልቅ ድርሻ አላቸው እና ውብ በሆነ ቃላት ሁለቱንም ጎን ለጎን አድርጎ የገለጸበት መንገድ እናትና አባት ለአንድ ልጅ ምን ያክል መሰራት ጥሩ ለመሆኑ ማሳያ እንደሆነ በጥሩ ቃላት ደርድሮ ነው ያሳየን።
በጣም
ሳሚ በጣም እናመሰግናለን።
አመሰግናለሁ።
በጣም ነው ደስ የሚለው። ግጥሙም በጣም ደስ ይላል፣ መልእክቱም በጣም ደስ ይላል። ቤተሰብ እንግዲህ ሲባል እናትና አባት ለልጁ ሲል የሚያልፈው መስዋዕትነት፣ የሚከፍለው በህይወት መውጣ ውረዶች ውስጥ የሚያሳልፋቸው ነገሮች ሁሉ ለልጁ ሲል ነው እና እውነት አለው፣ ውሸቱ ራሱ እውነት ነው የሚሆነው የወላጅ እንደማለት ነው እና ይህ በጣም ትልቅ መልእክት አለው ለሁሉም እናት አባቶች። እንግዲህ በጣም ደስ የሚል ግጥም ነው። አንተም ለቤተሰብ መጋበዝ የምትፈልግ ከሆነ ስም ጠርተህ ለአባትህ ይህን ግጥም መጋበዝ ትችላለህ።
አዎ አመሰግናለሁኝ። ያው በዚህ አጋጣሚ ለሁሉም እናቶች ለሁሉም አባቶች ነው፣ ግን እንደ መነሻ ሆነው በእነሱ ስም እናቴ ወይዘሮ አለም ዘገዬ ወይም ሌላ ስሟ ቆንጂት ዘገዬ ወይም ሚሚ ዘገዬ ትባላለች።
ሶስት
ስሟ ብዙ ነው። አባቴ ደግሞ አቶ ሞገስ ጌታቸው ይባላሉ። በእርግጠኝነት የሁሉንም የዓለም እናቶች በእነሱ አያለው፣ አባቶችንም እንደዛው። እድሜ ጤና ለሁሉም እናትና አባቶች ይስጥልን። የኢትዮጵያ እናቶች የዓለም እናትና አባቶች እውነት ለመናገር ሁሉም አንድ ናቸው። የትም ቦታ ሄዳችሁ ብታዩ ልዩነት የላቸውምና እናት የለንም አባት የለንም ማለት አንችልም። የአንዱ እናት ለሁሉም እናት ነች፣ የአንዱም አባት ለሁሉም አባት ነውና ለእኛ መሰረቶቻችን የማንነቶቻችን ትርጉም ስለሆኑ ያኑርልን ለማለት እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን።
በጣም እናመሰግናለን።
ሌላ ችሎታ እንፈልጋለን። አሁን እንግዲህ ማንም በልንተወቅ።
ስሜ ቅዱስ ተስፋ ይባላል።
ቅድስት ተስፋዬ ምን ይዘሽ ልመጣሽ?
ያው ትንሽ ሙዚቃ ትንሽ ሞቅ አለና ቀዝቀዝ ላድርገው መሰለኝ።
ሞቅ ቀዝቀዝ ያለ እያበራረዝን እናመጣጥነዋለን።
ቀዝቀዝ ላድርገው።
እሺ እንስማው።
እሺ፣ የማዲንጎ አፈወርቅን ከተለያየን የሚለውን ነው የምዘፍንላችሁ።
ምንድን ነው?
ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈናል፣ አይቆጨኝም እኔ እሱ ይበቃኛል። ከተለያየን ምን አደርጋለሁ እችለዋለሁ፣ አብረን ባለን ጊዜ ብዙ አሳልፈናል፣ አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬ አንተም ታውቃለህ። የእህል ውሃ ነገር ምን ታደርገዋለህ ሆድዬ ምን ታደርገዋለህ? የመለየት እንባ ፊቴን እያራሰው ሆድዬ ፊቴን ካራሰው፣ ልለይህ ጨክኜ የምወድህን ሰው አንተዬ የማምንህን ሰው ከእንግዲህ ከጠለቀኝ ፀሐይ የውስጤ ጀንበሩ ጨልሟል የልብ አዳራሹ እርም ነው ማፍቀሩ። ሰው ወዶ ሰው እንደመለየት ክፉ ነገር የለም። ልለይህ የመጨረሻዬ በሊሁን ግድ የለም።
ስለዚህ ቀዝቀዝ ብሎ ሞቅ ያለ ይሄ ነው። ሁለቱም አንድ ላይ ነው ያደረግሽው። በጣም አሪፍ ነው እውነት። የቅዳሜን ከሰዓት ቤተሰቦች የሚለዩት አንዳንድ ነገሮችን ሰምተው ቢመጡም በራሳቸው መንገድ ነው የሚያቀርቡትና በራሷ ድምጿ ጥሩ እንደሆነ ማሳያ ነው። ደስ የሚል አዘፋፈን ነው የዘፈንሽው።
በጣም ከባድ ሙዚቃ ነው ደግሞ የመረጥሽው። በጣም ተወዳጅ የማዲንጎ ሙዚቃ ስላቀረብሽልን በጣም እናመሰግናለን።
የሳሚ አገላለጽ ላይ በጣም የወደድኩት ነገር አለ። አሁን የአባቶች ቀን ነው ነገ። አባቶቻችን በሕይወት የሌሉ ሰዎች አለን፣ አባቶቻችሁ ደግሞ በሕይወት ያላችሁ ሰዎች አላችሁ እና ያ ነገር ምን ማለት ነው? እሱ የገለጸው አገላለጽ ስለተመቸኝ ነው። የአንድ ሰው አባት ለሌላ ሰው አባት ነው፣ የአንድ ሰው እናት ለሌላ ሰው እናት ነች ያለው ብዙዎችን የሚያስማማ ነው እና ዛሬ እንደሆነም ሁላችሁም መልካም የአባቶች ቀን ነው የምንለው።
በጣም
ምክንያቱም ሁሉም ሰው አባት አለው፣ አባት የሌለው ሰው የለም ማለት ነው።
አዎ።
ስለዚህ መልካም የአባቶች ቀን እንላለን ማለት ነው እንደ ቅዳሜ ከሰዓት።
ዛሬ ቅዳሜ ከሰዓት ዋዜማ ላይ ነው ያረፈችው።
አዎ
የኢድ አል አድሃ አረፋ ዋዜማም ነው፣ የአባቶች ቀንም ዋዜማ ነው። ለመላው የእስልምና እምነት ተከታዮች እንኳን ለአረፋ በዓል በሰላም አደረሳችሁ። ለመላው የኢትዮጵያ አባቶች ደግሞ በተለይ የኢትዮጵያ አባቶች በጣም ስለሚለዩ ማለት ነው።
አዎ
በተለይ ሳሚ የሚገለጸበት መንገድ እንዳልከው ጎረቤት ነው የሚያሳድግህ በብዛት።
አዎ
አሁን ቤት ውስጥ አጥፍተህ የተተውከውን ነገር ጎረቤት ሲያይህ ቆንጥጦ እንዴት እንደዚህ ታደርጋለህ ለአባት ነው የምናገረው እያለ ብዙውን ነገር ጥግ የሚያስይዘን፣ መስመር የሚያስይዘን፣ ብዙውን ነገር የሚያስይዘን የጎረቤት፣ የጓደኛ፣ የቤተሰብ አባት ነውና ሁላችንም ያው እንዳልከው ሳሚ እንደገለጸው አዎ
እንትን ነው እኮ ለየት ያለ ነገር፣ ይቅርታ ስላቋረጥኩሽ፣ ለየት ያለ ነገር የሆነብኝ ለምን መሰለሽ?
አዎ
እኔ አንድ ሰው ለምሳሌ ሽምግልና ሊያገባ ሲልክ አባቱ አይሄዱም፣ ግን የአባቱ ጓደኞች ይሄዳሉ።
አዎ አባት አዎ ትክክል።
ለምን? ልጅነቱን በደንብ ያውቁታል። ምን አይነት ልጅ እንደሆነ ስለሱ ሄደው የሚያስረዱት እነሱ ናቸውና።
ከልጅነቱ ጀምሮ ያለውን ባህሪ በደንብ ጠንቅቆ ሌላው ሰው ያውቀዋልና በዚህ ልክ አሁን የምንናገረው በተለይ ደግሞ የኢትዮጵያ አባቶች ለሁላችንም አባቶች ስለሆናችሁ ሁላችሁም ጎረቤትም ሁሉንም እንደ ቤተሰብ እንደ ልጁ አድርጎ የሚያሳድግ አባት ያለበት ሀገር በመሆኑ በብዛ ሁላችንም እድለኛ ነን።
አዎ
ሁላችሁንም እንኳን ለአባቶች ቀን የኢትዮጵያ አባቶች በተለይ እንኳን አደረሳችሁ ለማለት እንወዳለን። ነገ እንግዲህ በሰፊው ይከበራል።
አዎ
ያው አባቶች ያላችሁ አባቶቻችሁን በማመስገን፣ አባቶቻችሁን ይቅርታ በመጠየቅ፣ የተጣሉ ሰዎችም ሊኖሩ ይችላሉ፣ በመሀል የተፈጠረ ነገር ሊኖር ይችላልና ከቤተሰብ መካከል ያለ ነገር በተለይ ደግሞ ይቅርታ በመጠያየቅ፣ ነገ ስጦታ በመሰጣጣት፣ አብሮ ቀኑን በማሳለፍ ጥሩ የአባቶች ቀን እንዲሆንላችሁ ከወዲሁ እንመኛለን።
በጣም አሪፍ። ከዛ ውጭ እንግዲህ ሁልጊዜ የቅዳሜ ከሰዓት ስቱዲዮ እንደዚህ ሙልት እንዲል የሚያደርገው እነሱ text ይልኩልናል 7696 ላይ KK ብለው እኛ እንደውልና እዚህ ይመጣሉ። ሳምንት እዚህ ጋር ከኛ ጋር መታችሁ ደስ የሚል ቀን ለማሳለፍ 7696 ላይ KK ብላችሁ እንድትልኩልን እንነግራችኋለን። ቅዳሜ ከሰዓት ዛሬ በጣም ብዙ ነገር ነው ያለው። በስቱዲዮም ከስቱዲዮም ውጪ ብዙ ነገሮችን ስለያዝን እንድትከታተሉን እንጋብዛችኋለን። ቅዳሜ ከሰዓት ተጀምሯል። አብራችሁን ቆዩ።